ሕያው ሰማዕት ጦልሃ ኢብኑ ዑበይዱላህ ረዲየላሁ አንሁ ለንግድ በሶሪያ ቆይታ ባደረገበት ወቅት በመካ የተፈጠረው አዲስ ነገር ካለ እንዲነግሩት ቤተሰቦቹን ጠየቀ። ሙሐመድ ኢብኑ አብደላህ ራሱን ነብይ ነኝ ብሎ ተነስቷል፣ አቡ ቁፋሃን ወይንም አቡበክር ተከትሎታል አሉት። አቡበክርን አውቀዋለሁ፣ ገራገር፣ ተግባቢና ግርማ ሞገስ የተላበሰ ክቡር ሰው ነው። ታማኝና ሐቀኛ ነጋዴም ነው። በጣም እንወደዋለን። የቁረይሽ ታሪክና የዘር ሐረግ አጣርቶ ስለሚያውቅና ስለሚያጫውተን አብረነው መቀማመጥ ያስደስተናል አለ ጦልሃ። ጦልሃ ወደ አቡበክር በመሄድ ሙሐመድ ኢብኑ አብደላህ ነብይ ነኝ ብሎ ተነስቷል፣ አንተም ተከትለኸዋል የሚባለው ነገር እውነት ነው አልኳቸው። አዎ አሉ አቡበክር። ከዚያም ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ነገር ነገሩና እሱም እንደሳቸው ተከታያቸው ቢሆን መልካም መሆኑን አስረዱት። ጦልሃ በሶሪያ ከሚገኘው ገበያ ውስጥ ያጋጠመው አንድ ባህታዊ የነገረውን እንግዳ ነገር አጫወታቸው። ባህታዊ ለጦልሃ በመካ ሙሐመድ የተሰኘ ሰው እንደሚነሳና እሱም የመጨረሻ ነብይ እንደሚሆን ነግሮታል። ነብዩ የተቀደሱትን የመካ ክልሎች ለቀው ወደ ውሃና የተምር ዛፍ ያለበት ለም መሬት እንደሚሰደዱ በተጨማሪ እንደነገረው ገለጸላቸው። አቡበከር በታሪኩ ተገረሙ። ጦልሃን ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወሰዱት። ነቢዩ ኢስላምን አስረዱት፣ ከቁርአንም አነበቡለት። ጦልሃም በጉጉት በበስር ስላገኘው ባህታዊና ስለነገረው ነገር ለነቢዩ ነገራቸው። በዚያው ቦታና ጊዜ ጦልሃ ሻሃዳ አደረገ፣ ሰለመ። ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ የአላህ መልእክተኛ ነው ሲል መሰከረ። በአቡበክር ረዲየላሁ አንሁ አማካኝነት ከኢስላም ጋር ከተዋወቁ የመጀመሪያ ሰዎች መካከል አራተኛው ለመሆን በቃ። የቁረይሽ ባላባቶች በወጣቱ ጦልሃ መስለም ተበሳጩ። በጉዳዩ ከፍተኛ ተቃውሞና ቁጣ ካሰሙ ሰዎች መካከል የጦልሃ ወላጅ እናት ትገኝበታለች። እናቱ በመልካም ጸባዩና መልካም ምግባሩ በቁረይሽ ሚዛን በአንድ ወቅት የቁረይሽ ማህበረሰብ መሪ ይሆንልኛል ብላ ተስፋ ታደርግ ነበር። የጦልሃ መስለም ከምኞቷ ላይ የተጋረጠ እንቅፋት መሆኑ አምናለች። አንዳንድ የቁረይሽ አባላት ጦልሃን ከአዲሱ ሃይማኖት ለማላቀቅ ቢሞክሩም ጠንካራና እንደ ቋጥኝ የማይነቃነቅ ሆኖ አገኙት። ዓላማቸው በቀዝቃዛ ሰበካ እንደማይሰካላቸው ተረዱ። የኃይል እርምጃም ወሰዱ። መስዑድ ኢብኑ ኻራስ የሚከተለውን ታዝቧል። በሰፍዋና በመርዋን መካከል በመሮጥ ላይ ነበርኩ። ቦታው ሳኢይ ይባላል። ወዲያውኑ በርካታ ሰዎች አንድ እጁን የፍጥኝ የታሰረ ወጣት እየገፈተሩ መጡ። ከኋላው በድንጋይ ይወግሩታል። ከተሰበሰቡ ሰዎች ውስጥ አንዲት አሮጊት በተደጋጋሚ በአለንጋ እየገረፈች ትሰድበዋለች። ወጣቱ ምን አድርጎ ነው ብዬ ጠየቅኩኝ። ይህ ጦልሃ ኢብኑ ዑበይድላህ ነው። ሃይማኖቱን ትቶ ያንን የበኑ ሐሽም ሰውዬ ተከትሏል አሉኝ። ከኋላው ያለች ሴትዮስ ብዬ ጠየቅኩ። እሷ ደግሞ አሰባህ ቢንት አልሀድረሚ ትባላለች፣ የልጁ እናት ናት አሉ። የቁረይሽ እብሪት በዚህ ብቻ አልተገታም። የቁረይሽ አንበሳ በሚል ቅጽል ስም የሚጠራው ነውፈል ኢብኑ ሁለይድ አቡበክርንና ጦልሃን ረዲየላሁ አንሁ በአንድ ገመድ ቀርቅቦ ለነዚህ ህሊና በሌላቸው የጠጋበኞች መንጋ እንዲደበድቡና እንዲሰቃዩ አሳልፎ ሰጣቸው። በአንጻሩ የጦልሃና የአቡበክር አብሮ መሰቃየት የተለየ ፍቅር በመካከላቸው ፈጥሯል። ዓመታት አለፉ። አያሌ ጠቃሚ ያላቸው ነገሮች ተከሰቱ። ጦልሃ ጠነከረ። በአላህና በነቢዩ መንገድ የደረሰበትን ፈተና በመቻሉ የተነጠረ ወርቅ ሆነ። በሙስሊሞች ዘንድ ልዩ ክብር አገኘ። ሕያው ሰማዕት ወይንም ሸሂድ በመባል ነበር የሚጠራው። ነቢዩ ሰለላሁ ዐለይሂ ወሰለም ጦልሃ ደጉ፣ ቸሩ ይሉት ነበረ። ሕያው ወይንም ሸሂድ የሚል ስያሜ የተሰጠው በኡሁድ ጦርነት ጊዜ ነበር። ጦልሃ ጦርነት አምልጦታል። እሱና ሰዓድ ኢብኑ ዘይድ ረዲየላሁ አንሁ ከመዲና ውጭ ነብዩ ልከዋቸው ስለነበር ሲመለሱ ነብዩና ሷሃቦቻቸው ከበድር ጦርነት በመመለስ ላይ ነበሩ።
ከነቢዩ ጎን ሆነው በመጀመሪያ ቁርአናዊ ጦርነት የመሳተፍ እድል ባለማግኘታቸው በጣም ተበሳጩ፣ አዘኑ። ነገር ግን ነቢዩ ልክ እንደተዋጉ ሰዎች ምንዳ እንደሚያገኙ ሲነግሯቸው ተደሰቱ። የኡሁድ ወሬ በተነሳ ጊዜ አቡበከር አሲድቅ ረዲየላሁ አንሁ ያን ቀን ያን ውሎ የጦልሃ ነው ይሉ ነበር። ከዕለቱ ኮከብ ተዋናይ መካከል አንዱ ጦልሃ ነበርና። ጦልሃ በሰሜንና በደቡብ የአረቢያ ምድረ ሰላጤ በሰፊው የተጓዘና የተዋጣለት ነጋዴ ነበር። ወደ ሀድረሙት ከሚያደርጋቸው ጉዞዎች በአንዱ ብቻ 700,000 ዲርሃም ትርፍ አግኝቷል። የሰበሰበው ታላቅ ሀብት ግን እንቅልፍ ይነሳው ጀመር። በጭንቀት ከሚያድርባቸው ሌሊቶች በአንዱ የአቡበክር ልጅ የሆነችው ባለቤቱ ኡሙ ኩልሱም የሙሐመድ አባት ምን ሆንክ? ምናልባት ሳላውቅ አስቀይሜ ይሆን አለችው። ኧረ አላስቀየምሽኝም አላት። አንቺ እኮ ለሙስሊም ወንድ ምርጥ ሚስት ነሽ። ካለፈው ሌሊት ጀምሬ ሳስብ የነበረው ይህንን ሁሉ ሀብት ታቅፌ መተኛቴ ኢማን ያለው ሰው ባህሪ እንዳልሆነ ስለተሰማኝ ነው አላት። ይህን ያክል ያስጨነቀህ ይሄ ሆኗል ብዬ አልገመትኩም። ኡሙ ኩልሱም ከማህበረሰቡ ውስጥ ላሉ ድሆችና ለጓደኞችህ ማን አላቸው ሲነጋ አከፋፍላቸው አለችው። አላህ ይባርክሽ፣ አንቺ በእርግጥ ታላቅ የታላቅ ሰው ልጅ ነሽ አላት። ጀንበር ሲወጣም ገንዘቡን በቦርሳዎቹ ሰብስቦ ለተቸገሩ መሃጅሮችና አንሷሮች አከፋፈለ። ይህ በእንዲህ እንዳለ አንድ ሰው ከጦልሃ እርዳታ ሊጠይቅ መጣ። ከጦልሃ ጋር የስጋ ዝምድና እንዳለው ገለጸ። የስጋ ዘመዴ መሆንህን ሌላ ሰው ዘርዝሮልኛል አለ። ለቤተሰቦቹ ቸር የሆነው ጦልሃ ለኡስማን ኢብኑ አፋን ቁራጭ መሬት በብዙ ዲርሃም በቅርቡ ሸጬለታለሁ። መሬቱን ከፈለክ እንደገና ከእሱ ገዝቼ እሰጥሃለሁ። የለም ገንዘቡን ነው የምፈልገው ካልክ ደግሞ መውሰድ ትችላለህ አለው። ሰውየውም ገንዘቡን በመምረጥ እንዲወስድ አደረገ። ጦልሃ ዕዳ ያለባቸው ሰዎች፣ የተቸገሩ አባወራዎች እና ባላቸው የሞቱባቸውን ሴቶች በመርዳት በጣም የታወቀ ነበር። ኡሰይባህ ኢብኑ ዘይድ የተባለ ጓደኛው በሰጠው ቃል ጦልሃ ኢብኑ ኡበይድላህ ጋር ተጉዣለሁ፣ በሀገር ውስጥም አብሬ ኖሬያለሁ። በጨርቅ በገንዘብና በምግብ እንደ ጦልሃ ያለ ቸር ሰው አይቼ አላውቅም ሲል አድናቆቱን ገልጿል። ጦልሃ ደግ እና ቸር መባሉ አያስደንቅም። ከመጀመሪያው ፊትና ወይንም በሙስሊሞች መካከል ከነቢዩ ህልፈተ ህይወት በኋላ የተከሰተውን የእርስ በርስ ግጭት ሲወሳም ጦልሃ አብሮ መዘከሩ አይቀርም። ውዝግቡ ማቆጥቆጥ የጀመረው በኡስማን ኢብኑ አፋን ረዲየላሁ አንሁ ዘመነ ኸሊፋ ነበር። ብዙ አቤቱታዎችና ክሶች በእሳቸው ላይ ተሰንዝረው ነበር። አንዳንድ ቀበኞች በክስና በማማረር ብቻ ሳይወሰኑ የከፋ እርምጃ ወሰዱባቸው። በ35ኛው ዓመተ ሂጅራ እንደ አውሮፓውያን አቆጣጠር በ656 የአማጺዎች ቡድን የኡስማን ቤት ሰብረው በመግባት ቁርአን እያነበቡ እንዳሉ ገደሏቸው። ከኢስላም ቀደምት ታሪክ ውስጥ በአስደንጋጭነቱ አቻ ያልተገኘለት ክስተት ነበር። ከዚያም ዓሊይ ረዲየላሁ አንሁ የኸሊፋነት ኃላፊነቱን እንዲቀበሉ ተለመኑ። ሙስሊሞች ጦልሃና ዙበይር ኢብኑ አልዓውም ጨምሮ ድጋፋቸውን ገለጹ። ጦልሃና ዙበይር በኡስማን መገደል በጣም ተጨንቀዋል፣ አዝነዋልም ጭምር። ገዳዮቹ ተገለው ፍትህ መስፈን እንዳለበት አጥብቀው ወትውተዋል። ነገር ግን ገዳዮቹን መቅጣት ቀላል ስራ አልነበረም። ምክንያቱም ወንጀሉ የጥቂት ሰዎች ስራ ብቻ ሳይሆን ብዙ ሰዎችን ያሳተፈ ስለነበር ነው። ጦልሃና ዙበይር ኡምራ ለማድረግ መካ የሄዱ ዘንድ የዓሊን መልካም ፈቃድ ጠየቁ። የነቢዩ ባልተቤት አይሻ አገኟት። የኡስማን መገደል ስትሰማ አዘነች። ጦልሃ፣ ዙበይር እና አይሻ በርካታ ሙስሊሞች የኡስማንን ደም ለመበቀል ወደ ዝግጅት ወደ በስራ ሄዱ። በስራ የተሰበሰበው ኃይል አሊን በግልጽ የሚፈታተን ይመስላል። ዓሊ ረዲየላሁ አንሁ የሙስሊሞች ኸሊፋ እና የመላው ሙስሊም መንግስት መሪ እንደመሆናቸው መጠን ማንኛውም የታጠቀ ጸረ መንግስት አመጽ ዝም ብሎ መመልከት አይችሉም።
ነገር ግን አልይ ረዲየላሁ አንሁ አስቸጋሪና አሳዛኝ ነገር ነበር የገጠመው። የመናፍቅንና የሰርጎ ገቦች እጅ ያለበት ይህንን አመጽ ለማብረድ ከወንድሞቻቸው ጋር መጋፈጥ፣ ከወዳጆቻቸው አንድ ነቢይና ሃይማኖት ከሚከተሉ ብዙ ጊዜ ከነቢዩ መሐመድ ጎን ሆነው የሽርክ ኃይል ከተዋጉ ከሚያከብሯቸውና ከሚወዷቸው ጋር መፋለም ሊኖርባቸው ነበር። የኡስማንን ደም ለመበቀል ቆርጦ የተነሳው የሙስሊሞች ኃይልና አሊን የሚደግፉ ኃይሎች በስራ አጠገብ ኩረይባህ በተሰኘው ቦታ ተገናኙ። አሊ ጦርነቱን አስወግደው ነገርን በሰላማዊ መንገድ ለመፍታት ሞክረዋል። ሰላምን ለማግኘት ያልፈነቀሉት ድንጋይም አልነበረም። ደም መፋሰስን ያስቀራሉ ያሉትን መንገድ ሁሉ ተጠቀሙ። ግና እውነተኛ ሙጃሂዶችን በመጠቀም ከመጋረጃ በስተጀርባ ጸረ ኢስላም ሴራ የሚጎለጉሉ በርካታ ነበሩ። ስለሆነም ነገሩ ወደ ዘግናኝና አሰቃቂ ትዕይንት ተለወጠ። የምዕመናን እናት አይሻ ግመል ላይ በሚጫን ጎጆ ውስጥ ሆና አልይ ሊወጋ የመጣውን ጦር መሪ ሆና ሲያዩ አልይ ረዲየላሁ አንሁ በጣም አለቀሱ። ሁለቱን የነብዩ ቅርብ ሶሃቦች ጦልሃና ዙበይርን ሊዋጓቸው ከመጣው ሰራዊት ውስጥ አዩአቸው። ወደ እርሳቸው እንዲመጡ በከፍተኛ ድምፅ ተጣሩ። እነሱም መጡ። አልይ ረዲየላሁ አንሁ ጦልሃ ሆይ፣ ከአላህ መልእክተኛ ሚስት ጎን ተሰልፈህ ልትዋጋኝ መጣህን? አሉት። ዙበይርን ደግሞ ዙበይር፣ በአላህ እጠይቅሃለሁ፣ ነብዩ በጎንህ ሲያልፉ አልይን ትወደዋለህን ብለው የጠየቁህን ታስታውሳለህ? ሃይማኖቴ የሚከተል የአጎቴ ልጅ ለምን አልወደው ስትል የመለስከውንስ አስታወስክ? አሉት። አልይ ረዲየላሁ አንሁ ንግግራቸውን በመቀጠል በመካከላቸው የነበረውን የኢማንና የወንድምነት ጥብቅ ትስስር አስታወሷቸው። በመጨረሻ ጦልሃና ዙበይር ረዲየላሁ አንሁ ከእርስ በእርስ ጦርነቱ ጎራ ራሳቸውን አገለሉ። ሕይወታቸው ግን ከአውደ ግንባሩ ሳይርቁ ተቀጠፈች። ከጦርነቱ ራሳቸውን ካገለሉ በኋላ ወዲያው አምር ኢብኑ ጀርሙዝ የተሰኘ ሰው ዙበይርን ተከትሎ ሶላት በመስገድ ላይ እያለ ገደለው። መርዋን የተባለው የኡስማን ረዲየላሁ አንሁ ያጎት ልጅ የዘመዱን ደም ለመበቀል በቁጣና በደም ፍላት ከተነሱት ግለሰቦች አንዱ ነበር። በመሆኑም በሙስሊሞች መሃል ደም መፋሰስን ለማስቀረት ለተደረገው ሙከራ እንቅፋት ሆኗል። በመሆኑም በእሱ እንደተወረወረ በሚታመን ቀስት ጦልሃ ተገደለ። እነሆ የኡስማን መገደል ለጦልሃ ህልፈተ ህይወት ምክንያት ሆኗል። ግድያው ባስከተለው መዘዝና በታሪክ የግመሉ ጦርነት በመባል የሚታወቀው የእርስ በርስ እልቂት ግን አልተሳተፉም። ጦልሃ ግጭቱ እንደዚህ ከፍተኛ ደረጃ ይደርሳል ብሎ ቢያስብ ኖሮ ጦርነቱ እንዳይከሰት ብዙ ጥረት ያደርግ ነበር። አሊን ለመዋጋት ፍላጎቱም አልነበረውም። በኡስማን መገደል ብቻ ተከፍቷል። በመሆኑም በአስቸኳይ ፍትህ ሲሰራ ለማየት ጓጉቷል። ከጦርነቱ በፊት በደከመ ድምፅ በግብታዊነት አላህ ሆይ፣ ለኡስማን ስትል ይህንን ቀን እስክትፈልገው ድረስ አርዝምልኝ ቢልም አሊይ እሱና ዙበይርን ሲያገኟቸው የአልይን አቋም ትክክለኛነት ሲገነዘብ ከዙበይር ጋር በመሆን ከጦርነቱ ራሱን አግልሏል። የግመሉ ጦርነት በአልይ አሸናፊነት ተጠናቀቀ። የምዕመናን እናት አይሻ ነገሮችን ማረጋጋት እንዳልቻሉ ከተገነዘቡ በኋላ በስራ ለቀው ወደ ተከበረው መስጂድ ካዕባ ከዚያም ወደ መዲና በመሄድ ራሳቸውን ከግጭቱ ቦታ ራቁ። አሊም ለጉዟቸው አስፈላጊ ዝግጅትና ክብር እንዲደረጉላቸው አድርገዋል። በጦርነቱ የሞቱ ሰዎች አስክሬን ሁሉ ተቃዋሚዎችም ጨምሮ በማሰባሰብ ሶላተል ጀናዛ ተሰገደ በአሊ መሪነት። ጦልሃና ዙበይርን ቀብረው ካበቁ በኋላ ፍቅር፣ እዝነትና ውዴታ በተቀላቀለበት ልብ ተሰናበቷቸው። ኸሊፋው አሊ፣ ጦልሃ፣ ዙበይር እና ኡስማን አላህ በሱረቱል ሂጅር ቁጥር 47ኛው አንቀጽ ላይ በአልጋዎችም ላይ ፊት ለፊት የሚቅጣጩ ወንድማማቾች ሆነው በደረቶቻቸው ውስጥ ከቂም ያለውን ሁሉ እናስወግዳለን ከተባሉ ሰዎች እንዲያደርገን ከልቤ እመኛለሁ ሲል ተደምጠዋል። በፍቅርና በእዝነት ወደ ወንድማማቾች መቃብር እየተመለከቱ በዚህ በሁለት ጆሮዬ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጦልሃና ዙበይር በጀነት ውስጥ ጓደኞቼ ናቸው ሲሉ ሰምቻለሁ ብለዋል አሉ። ረዲየላሁ ዐንሁ ወአርዱ።